Ethiopic Calling. Ethiopic Calling.
ግን ፌስቡክ ላይ ሕክምና ሰጥተውበታል ሰዎች።
F ነው ከአሜሪካ።
አሜሪካ ነው።
አሜሪካን ያለው አዎ። እስካሁን አላነሳ ነው።
ወቅታዊ ያደርገዋል። ዛሬ እንዲሁም comment ኦች እያየሁ ነበር።
እንዴት? አሀ።
ከአሜሪካ ጋር በተያያዘ።
አሀ፣ ለካ እሱም አለ።
አዎ፣ ጉዳዩም የሚያያዝ ነገር አለው ይመስለኛል። እስቲ ቆይ እናንሳውና እኔም አነሳዋለሁ ያሉትን አድማጮቻችን።
እሺ፣ ኤፍ ከአሜሪካ ምንድን ነው ያለው? ከሀገሬ ከወጣሁ 5 ዓመት ሆኖኛል አለ። በሄድኩ በሶስተኛው ዓመት አዲስ አበባ ያለችው ፍቅረኛዬ በቤተሰቦቿ ጫና ልታገባ እንደሆነ ነግራኝ በጣም አዝኜ ተለያየን። ምንም ሳንገናኝ ዓመት ካለፈ በኋላ በቅርብ መጻጻፍ ጀመርን። እስካሁንም እንዳላገባችና ሰርጉ እንደቀረ ነገረችኝ። ምንም ዝርዝር ጉዳይም አልጠየኳትም አለ። እሷ ተመልሰን ፍቅር እንድንጀምር ፍላጎት እያሳየች ነው። ምንም እንኳ አሁንም በወዳትም ድንገት ላገባ ነው ብላ ጉድ ያደረገችኝን እያሰብኩ ላምናት አልቻልኩም። አብሬያት ብሆን ጥሩ ነው ትላላችሁ ነው የሚለው ኤፍሬም።
ሕክምናዎቹ
ትላላችሁን? ምን ትያለሽ?
እኔ አይደለም አሁን።
እሺ፣ መጀመሪያ እስቲ አድማጮች ቅድሚያ።
ምን አለ አሜን አለማየሁ ነው በጣም ብዙ like ያገኘው ሕክምና። Brother ተበልተሻል፣ ምን መሰለሽ አለ። ምን መሰለ እሱ መሰለሽ ነው ያለው። ጉዳዩ እኛ ቤት ሁለት የኤልፓ ቆጣሪዎች አሉ። አንዱ የካርዱ፣ አንዱ ወራዊ የሚከፈልበት ነው እና አለ የካርዱ ሁሌ አንጠቀመውም፣ ማለትም መጠባበቂያ ነው። ያ ሲበላሽ ችግር ሲገጥመው ወዲያ እንዞራለን እናልህ ተደገመ። አሁን ያንተም ጉዳይ እንዲህ ነው። ዋናው ባል ሲበላሽ አንተ ደግሞ ውጭ አይደል ያለኸው፣ ያው ባለካርዱ መሆኑ ነው የሆነው ብሎ comment አድርጎ ከ100 ሰዎች በላይ like አድርገውታል።
ሰብስበዋል።
በጣም ነው እኮ የሚገርመው።
Like ኡን አጭዷል።
ስለዚህ አሜን አለማየሁ እንደሚለው እንግዲህ ልክ እንትን አይደለም ነው፣ የሚታመን ነገር አይደለም የሚል ስሜት አለው።
እሺ።
ተዋትና አዲስ ህይወት መጀመር አለብህ እንዴ፣ አንተ ምንድነው ባጣ ቆየኝ ነህ እንዴ ያሉ አሉ። የአባይ ጉዳይ መንግስት ውጥንቅጥ ውስጥ አስገብቶት ሰው ተጨንቋል። አንተ ደግሞ እንደ አባይ ግድብ አደራድሩኝ አልክሳ። ጥርጣሬ ካለ አረጋግጥ፣ እምነት ካለ ተቀበል ብሏል ወዲ ፀሐዬ። እኔ እኮ የአንዳንድ ሰው ደግሞ ቀመር ይገርማል። አሁን ምን ተስኖት አበበ ምን አለ? 5 ዓመት ሲሞላ ዜጋ እንደሆንክ ስላረጋገጠች እንደሆነ የመጣችው አይነት ስሜት አለው። አግብታህ እንድትወስዳት ፈልጋ ነው። ይህን ሁሉ ፈትፍቷል። ምን ተስኖት
በ5 ዓመት ውስጥ ዜግነት ያገኛል በሚል ግምት ማለት ነው።
በጣም የሚገርም ነው። ሌላው በብዛት ተሸውዳሃለች ነው፣ በጣም ልክ አይደለችም ብለዋል። ሌላ ደግሞ ሁሉንም ነገር መጠየቅ ትችላለህ፣ ከዛ በኋላ መወሰን እውነቱን ለማወቅ። በቃ በብዛት እንደዚህ አይነት ስሜት አላቸው።
የአንቺ ስሜት ምን ሆነ?
የአሜሪካን የገንዘብ ሚኒስትር ያደራድራችሁ ይላል ደግሞ ዳኒ ተኝ። በብዛት ከአባይ ግድብ ጋር በተያያዘ ጉዳይ ነው አድማጮቻችን comment ሰጡ የነበሩት። እኔም ምናልባት ተገዳም ሊሆን ይችላል። ግን ተገዳም ከሆነ መሀላቸው ላይ ያለው gap በጣም ሰፋ፣ የጊዜው ሂደት ማለት ነው። አንድ አመት ነው አይደል ያለው? አገባው ካለችው በኋላ ከአንድ አመት በኋላ መገናኘት የጀመሩት ማለት ነው።
ከአንድ አመት በኋላ ነው መገናኘት የጀመሩት። አዎ።
እንግዲህ የምትወደው ሰው ልታገባ ብላ ነበር። ከዛ በኋላ አልሆነም። ያ ነገር ካልሆነ እንኳን ምክንያቱን ትነግረው ነበር። አንድ አመት ለምን መጠበቅ እንዳስፈልጋት አልገባኝም። ምናልባት መሀል ላይ ያለ የሆነ ነገር ሊኖር ይችላል። ስለዚህ ይሄንን ጥያቄ መጠየቅ አለበት። ምንድን ነው፣ ለምንድን ነው የተፈጠሩትን እያንዳንዱ ነገሮች እውነት በእውነት መንገድ ማለት ነው። ከዛ በኋላ የምትሰጠውን መልስ አይቶ ምናልባት ለፍቅራቸው ስትልም ይሆን ወይም በቃ እሱን ስለምትወደው ያደረገችው ነገር አመዛዝኖ ወደ እሷ መምጣት ይችላል ብዬ አስባለሁ። እምነቱን ለመመለስ ማለት ነው። እምነቱን ለመመለስ ዋነኛዋ ምክንያት የምትሆነው እሷ ናት።
ዋነኛው ደግሞ ስሜት አለው ወይ ይወዳታል ወይ ነው። እሷንም የወዳት ከሆነ ያለውን ነገር ማረጋገጥ መቻል አለበት። የተፈጠረውን ነገር እሷን በደንብ አድርጋ ልትነግረው ያስፈልጋል ማለት ነው። ከዛ ውሳኔው እሱ ነው የሚሆነው። እኔ ይቺ አንድ አመቷ ክፍተት ናት ያልገባችኝ፣ በዛ ውስጥ ምን ምን ነገር ተደርጓል የሚል ማለት ነው።
እኮ ያኔ አግብታ ፈታ እንዳይሆን ምናምን ነው።
ምናልባት አንድ አመት በጣም ሰፊ ነው። ለዛውም ከምትወደው ሰው ጋር ላገባ ነው በግዴታ ብለህ ተናግረህ ከዛ ደግሞ ከአንድ አመት በኋላ ተመልሶ መምጣት እንጃ ይከብዳል። እሱን በደንብ የሚያሳምን ነገር ሊኖራት ይችላል። እሱን መጠየቅ አለበት ብዬ ነው የማስበው። ዶክተር አንተስ?
አዎ እንግዲህ እንዴት ሳይጠይቅ እንዳልቀረም ይገርማል።
በጣም ይገርማል።
ማለት ያጓጓል እኮ፣ ምንድን ነው፣ የት ጠፍተሽ ነው፣ ምን ሆንሽ፣ እንደዚህ እንዴት እንዳለ ያው ንዴቱም ሊሆን ይችላል።
ምን ተፈጠረ?
ግን ያው እንዳልሽው ከዚህ በኋላ ከሆነ መጠየቅ አለበት። ግን ከባድ ይመስለኛል እኔ ከዚህ በኋላም፣ ምክንያቱም እሷ እንደ ቀልድ ነው ፍቅራቸውን በቃ ላገባ ነው ያለችው። ያ ደግሞ በጣም
ዋጋ አልሰጠችውም ማለት ነው ለግንኙነታቸው።
አዎ፣ የቤተሰብ ጫና እንኳን ቢኖር ያንን መቋቋም ነበረባት የምትወደው ከሆነ። እና ከዚህ በኋላ
ውሳኔም ላይ ደግሞ ስትደርስ አልነበረ መናገር የነበረባት። ከዛ በፊት የሚኖሩ ሂደቶች ይኖራሉ።
አዎ፣ ግፊት እየመጣብኝ ነው፣ እንዴት ነው ይሄን ነገር በጋራ በጋራ መቋቋም የምንችልበት መላ ብትፈጠር እንዴት ነው ብላ ብትጠይቀው ጥሩ ነበር።
አዎ። እንቋቋመዋለን፣ እንጋፋለን።
አልጠየቀችውም። ዝም ብላ ድንገት ነው መታ ላገባ ነው ያለችው ዘላ፣ እና ያ ደግሞ አያስኬድም።
አዎ። እሺ።
ስለዚህ አዎ፣ ያም እንግዲህ ስጋቱ በጣም ተገቢ ነው።
ስለዚህ ማወቅ አለበት።
በዛ ላይ አሁንም ቢሆን ውጭ ነው ያለው፣ ተለያይተው ነው ያሉት። እሱ ደግሞ ሌላ ፈተና ነው።
አዎ
እንዲሁም ተለያይቶ ፍቅርም ፈተና አለው። አሁን ደግሞ ይሄ ነገር ደግሞ የበለጠ ነው ፈተና የሚሆንበት።
እውነት ነው
አዎ፣ እና ቢጠይቅ ዝርዝሩን ግን ብዙም ተስፋ ማድረግ አለበት ብዬ አላስብም በዚህ ግንኙነት።
አይደል?
አዎ፣ ቢወጣበት እንደውም የተሻለ አዎ ይመስለኛል።
ተስፋ ይቀጭጭ።
ወደ ሌላ ችግር ውስጥ ከመግባቱ በፊት አስሬ አንቺ እኮ ከሚል
አዎ ሌላ ነገር ነው።
እንደዛ ይመስለኛል።
Wow ዶክተር፣
Wow!
ፍቱን ሕክምና ነው የሰጠው።
በጣም እንዲህ እንዲህ የተደናነቅን ካልሆነ እኮ አንዘልቀውም። እንደው በጣም የሚያንሰው እንደውም እርስ በርስ የመደናነቅ ነገር እጥረት ይታየኛል ያለው።
በጣም ይሳለጥ ነበር ግን እንደናንቅ።
አዎ ሌላ ቦታ ላይ እኮ ሌሎች ፕሮግራሞች ላይ አላስተዋልሽም። በጣም ብዙ መደናነቅ አለ። ያንሳል። ይሄ መገማገም አለብን። አድማጮች የሚልኩትን አስተያየት ካለም ከሌለም እየፈጠርሽም ቢሆን እያመጣሽ ብትነግሪኝ ጥሩ ነው ለሞራል ግንባታ።
ይላኩ። እሺ። ስለዚህ በቃ በቃ ባይገነባ ቢቀርስ ያንተ ሞራል።
እሺ እሺ፣
እሺ።
Ethiopic Calling.
እሺ፣ ግቡ።
እንግባበት ነው የምትይው?
አዎ፣ 0115 50 91 51፣ 0115 53 60 06 እና መጨረሻውን 08 እያደረጋችሁ መግባት ትችላላችሁ። 18 ዓመት በላይ የሆናችሁ ሬዲዮ አትያዙ። ጉዳያችሁን በአጭር ቃላት ቢቻል በአንድ አረፍተ ነገር።
በመንገር። እሺ፣ ግቡ ግቡ ግቡ።
ገባ። እሺ፣ hello፣
Hello፣
ሰላም፣ እንዴት አለሽ?
እንዴት ነሽ?
አለሁኝ። ድምፅሽ ግን ደክሟል።
ህመሙ ነው።
አዎ ተዳክሜ።
አይዞሽ። ማን ነው ስምሽ?
እዩ እባላለሁ። 24 ዓመቴ ነው።
ማ?
እዩ።
እዩ።
እዩ፣ እድሜሽ ስንት ነው?
24።
እሺ።
እሺ እዩ፣ እስቲ ንገሪን።
እና እስካሁን ፍቅር አልጀመርኩም፣ ግን ብዙ ወንዶችን አውቃለሁ። ግን ሁሉም አስመሳዮች ነው የሚመስሉኝ እና እሸሻቸዋለሁ ከቀረብኳቸው በላይ።
በምንድን ነው እንደዛ የደመደምሽው?
በቃ እኔ የሆነ ቀርበው የሚከዱኝ አይነት ስሜት ይሰማኛል።
ለምን ተከድተሽ ታውቂያለሽ ከዚህ በፊት?
ኧረ እኔ ፍቅር አልጀመርኩም።
ምንም እኮ የለኝም ነው የምትለው።
ታዲያ ምንም ነገር ሳይኖርሽ እንዴት እንደዚህ አይነት
ማለት ምንም ባልተፈጠረ ነገር።
ሳትጎጂ ለዛው
አዎ።
ብዙ ፊልሞች አይታለች ማለት እ
በሰዎች ፍርሃት ውስጥ ገብቼ ነው። በሰዎች የማያቸው ምናምን በቃ ሲከዷቸው ምናምን።
እኮ አንቺ ሰዎች የሚኖሩትን ህይወት ነው የምትኖሪው?
እሺ ግን እሺ ሰዎች አይ ሰዎች ደግሞ በጣም አሪፍ ፍቅር ውስጥ የሚኖሩ በቃ የሚገርም በቃ አግቢኝ ሲሉ
አዎ ያው ከሞላ ጎደል
የሚያስቀኑ ምናምን
በቃ ሲላቀሱ በደስታ ሲጋቡ አይደል እንዴ ወልደው ከብደው በጣም ጥሩ ኑሮ ሲኖሩ ምናምን ይሄ ሁሉ አይተሽ አታውቂም? እንደዚህስ
ከሞላ ጎደልማ እንደዚህ አይነት ነገርማ እመኛለሁ። ግን
መመኘት ሳይሆን
መመኘት ሳይሆን መመኘት እኮ አይደለም።
አይ አውቃለሁ፣ ግን ለእኔ ደግሞ እንደዛ የሚሆን አይመስለኝም።
እኮ አይመስለኝም።
አይመስለኝም በሚባል አይደለም
በህይወትሽም እንደዚህ ነሽ? ምንድን ነው የምትሰሪው?
እኔ ብቻዬን ነው የምኖረው።
እኮ ብቻሽ በምን?
እኮ በምንድን ነው የምትተዳደሪው?
ገጠር ነው ያለሁት። የሆነች ሱቅ ብጤ ያለችኝ እና ሱቅ ብጤ ያለችኝ ምናምን የሆነ አርሶ አደር ነኝ እና
ሱቅ ነው የምትሰሪው? የራስሽ ስራ አለሽ ማለት ነው።
ሱቅ ነገር አለችኝ ትንሽ።
በጣም ደስ ይላል። ይሄ
ማለት ሱቁን ስትሰሪው እንዴት ነው ለማሳደግ ምናምን ትሞክሪያለሽ?
አዎ ያው እሰራለሁ። አዎ
እሺ ሱቁ ነገ ይቃጠልብኛል ምናምን ብለሽ ታስቢያለሽ?
ኧረ
አታስቢም? እኮ ለምን አታስቢም? የምታስቢው ምንድን ነው? ነገ ደግሞ ሌላ እቃ በዛ አድርጌ አምጥቼ ሸጬ ደግሞ ሱቁን ሰፋ አድርጌ እንደዚህ ነው አይደል የምታስቢው? እዚህ ላይ ሲሆን ታዲያ ምንድን ነው አለ እኮ ሱቅ የሚቃጠልባቸው እኮ አሉ አይደል? የሚዘረፉ አሉ፣ የሚከስሩ አሉ። ግን ይህን ሁሉ አታስቢም አንቺ።
እንደ ህልም ተፈርቶ ሳይተኛ አይታደርም እንደሚባለው ማለት ነው።
አዎ
የሆነ ባህሪ ትንሽ የሆነ በቃ የሆነ ወንዳ ወንድ ነገር ነው እና ከዛ ብዙ ጊዜ በቃ ይፈሩኛል እና ከዛ በሆነ አጋጣሚ ይፈሩኛል ወንዶቹ።
ለምን ይፈሩሻል?
ለምን ምንድን ነው
የሆነ
ለምን
የሚያስፈራ ያለሽ?
የሚያስፈራ ነገር አለኝ የሆነ ነገር በቃ ወንዶች ሰው መቅረብ ግን ይቀርቡኛል።
ትኮሳተሪያለሽ?
ኮስታራ ነሽ?
ከዛ በኋላ
ኮስታራ ነሽ?
በፍጹም እንደዚህ እንትን አልልም።
ምን
እንደዚህ serious ነው በቃ ባህሪ እና በልህ በልህ የሆነ ነገር ሊያደርጉኝ ነው የሚመስለኝ።
አሃ ፊትሽ አይፈታም።
በልህ
ሳልፈልግ እኔ ሳልፈልግ እነሱ ብቻ ፈልገው ከዛ በኋላ እንዲህ አረኳት ሊሉኝ የሚመስለኝ።
ስለዚህ ስለዚህ እኮ ማለት
አንቺ በቃ አሁን ራስሽ የፈጠርሽው ቀመር አለ ራስሽ።
ራስሽ ላይ ነው ችግሩ ያለው።
አዎ አይምሮሽ ጋር ነው ችግሩ በቃ እንጂ
ማለት ገና ለገና ማለት ቆይ
እኔ ደግሞ የምፈልገው አንድ ሰው ነው በቃ በህይወቴ የምፈልገው ደግሞ አንድ ሰው ነው።
እሱማ አንድ ሰው ነው ሁላችንም የምንፈልገው፣ 10 ሰው አንፈልግም።
እኮ አንዱን ለማግኘት እኮ ነው ሁሉ ፍዳ ታዲያ የሚበላው።
የምንወደው አዎ ላይ ወደ ታች ብንወጣ የምንወርደው
ዝም ብሎ ደግሞ አንደኛው ዝም ብሎ አይመጣም። አሁን ያ የምትፈልጊው ሰውዬ
ደግሞ ከማይሆን ሰው ነው ደግሞ የማይሆን ሰው ነው። እኔ ደግሞ ወድጄ ግን ያው
ቆይ የወደድሽው ሰው አለ?
ወደሽ ታውቂያለሽ? እንዴት ነው ውዝግብ ያለ ነገር ነው ግን።
ብቻ
አዎ የወደድሽው ሰው አለ?
እዩ ወደሽ ታውቂያለሽ እንዴ?
አይ በሆነ አጋጣሚ የተዋወቀ ልጅ ነበርና ግን የሆነ ለየት ያለ ስሜት ይሰማኛል። እሱ ግን ያው የማይሆን ነገር ነው።
ለምን?
ማይሆን ነገር ነው። ለምን?
እሱ ባለትዳር ነው ሲጀመር፣
እሺ እኮ ከዚህ ውጪ ተይው።
ደግሞ ባለትዳር ነው ግን እወደዋለሁ።
እሱም ማይሆን ነገር ነው።
ግን የማይሆን ነገር ነው። እኔ መጀመሪያ አልፈልግም፣ ግን ያው እስኪ ዝም ብለን እናወራለን።
ኮለም ታወሪያለሽ። በቃ እሱን ተይው፣ በዚህ መንገድ ማሰቡን ተይና አሁን እኮ አንቺ እፈራለሁ አልሽ እንጂ አንቺ ነሽ የምትፈሪው።
አታወሪውም፣ ትተይዋለሽ።
አሁን ሳይሽ ጉድ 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 እንዳያደርጉኝ
በሁኔታ
እኔ እኮ
ያለሽ ግን አንቺ ነሽ አሁን
የምፈራው የሆነ ጉድ እንዳይሰሩኝ ነው። በቃ
እኮ። ግን አንቺ ጉድ ልትሰሪ ተዘጋጅተሻል እኮ እንዴ!
ጉድ ሰሪ አይደል እንዴ?
ምን አደረጉሽ እነሱ?
Almost ሄዳለች እኮ 60% ሄዳለች።
አንቺ እኮ ሰው ትዳር ውስጥ ገብተሽ ልትረብሽ የተዘጋጀሽ ሰው ነሽ
አረ እንደ እኔ እኮ ቤት ድረስ መጥቶ ነው ሲጀመር፣ ቤት ድረስ መጥቶ
እኮ። ይምጣ ታዲያ በቃ ከመጣም ባለትዳር መሆኑን ካወቅሽ በቃ መራቅ አለብሽ ከዚህ ሰው ጋር አይደል እንዴ?
እኔ ራሱ ነው የሚያወራኝ። ሲጀመር ደግሞ አልቀርበውም፣
እኮ በቃ አትቅረቢዋ ታዲያ።
አዎ እዩ እኮ ታየው በቃ አሁን አትቅረቢውና እሱን ታየውና እሱ አይደለም እኮ ችግርሽ አይደል እዩ።
አልደውልም ደግሞ በፍጹም የሆነ አልደውልም ስልክ ምናምን።
እሺ እዩ አይደለም። አይ አንቺ አሁን የፈለግሽው መታከም የፈለግሽው ወንዶችን ማመን አልቻልኩም ነው አይደለ ችግርሽ?
አዎ ስልክ ይሉኛል ደግሞ አንዳንዴ ነው።
እኮ የሚሰለችሽ ስላ
መጀመሪያ ይኸውልሽ አይደለም ምን አድርጊ መሰለሽ፣ መጀመሪያ ወንዶች በሙሉ በጣም አታላይ መጥፎ ሰዎች እንደዚህ አይደሉም። በጣም ጥሩ ሰዎች አሉ። አንቺ ያየሻቸው በጣም ጥቂት ሰዎች ናቸው። ስለዚህ መጀመሪያ ወንዶች ላይ ያለሽን አመለካከት ቀይሪ። ስለዚህ ልክ በእነሱ ጋር ያለሽ አመለካከት ጥሩ የሆነ ሲሆን እየሆነ ሲመጣ እነሱም እየፈሩሽ አይመጡም። ለእነሱም በቃ ክፍት ትሆኛለሽ ማለት ለመቀራረብ አንቺን ለማዋራት ራሱ ማለት ነው። ስለዚህ መፈራት ራሱ በጣም መጥፎ ነገር ነው። እንደ ጥሩ ነገር አይደለም መቀበል ያለብሽ አይደለ?
አይ እኔ እንደዛ አይደለም።
አዎ። ስለዚህ ለወንዶች ያለሽን አመለካከት ቀይሪና ከወንዶች ጋር ተግባቢ። ከሁሉም ጋር ፍቅር አይዘሽም፣ ግን ከአንዱ ጋር ከተግባባሹ ከወደድሽው ጋር አንድ ቀን ሲይዝሽ መንገዶች ይመሩሻል እንጂ አንቺ ገና በጭንቅላትሽ ገና እንደዚህ ተኮሳተሬባቸው እኔን አይተውኝ እንደዚህ ሊጎዱኝ መጥተው ምናምን ይሄ አያስኬድም። በዚህ ጊዜም እንደዚህ አይነት energy የሚወጣ አይመስለኝም።
ደግሞ ለምን ይጎዱሻል? አንቺ ምንድን ነው?
አዎ ምንድን ነው አንቺ ምን አለሽ እንደዚህ እነሱን እንደዚህ የሚያስደርግ?
አይ ማለት በቃ እኔ እንጃ እንደው ከባድ ነው ግን
በቃ እንደዚህ አድርጊ። አይ ሰዎች ሁሉም ሰዎች መጥፎች አይደሉም። ሁሉም ደግሞ ወንዶችም አንቺን ለመጉዳት የሚዘጋጁም አይደሉም።
አዎ እንደዛ እኮ ቢሆን ኖሮ አንኖርም ነበረ።
እንጨረስ ነበር።
አዎ ማለት ሰው የሚኖረው በቃ በብዙ ነገር እየተማመነ ነው አይደል እንዴ? አንቺ በኑሮሽ የኖርሽ አይደል እንዴ? ሱቅሽን እየሰራሽ እየሸጥሽ የኖርሽ ነው። የመጣው ሰው ሁሉ አያጭበረብርሽም።
ወይ አላት ብለው ቢሆንስ የቀረቡኝ እላለሁ።
እ
የሆነ ወይ አለሽ አለኝ ብለው ቀርቦ ከዛ በኋላ የሆነ ወይ አላውቅም ብር ነገር የሆነ አላ አላት ብለው
ምን አለኝ ብለው
አይ አንቺ በቃ ሁሉንም ነገር
ቀርቦ ከዛ በኋላ
ምንድን ነው ብር አለኝ ብሎ የቀረበሽ አለ ነው ወይስ ያንቺን ብር ለመውሰድ ነው?
እነሱ የእሷን ፈልገው
ያንቺን ብር
ስለ በቃ የሆነ
ይበሉኛል ብለሽ ታስቢያለሽ ብርሽን?
አይደለም ማለት በኋላ እኔ ብሬን አይደለም ህይወቴ እንዳይበላሽ ነው።
እኮ ማለት በምን ብርሽን ወስደው
እኮ ምንድን ነው ይሄ?
እኔ ደስተኛ ነኝ። አሁን እንደዚህ ብቻዬን ነኝ እኮ ብቻዬን መሆን
በቃ ደስተኛ ከሆንሽ ተይው ይቅርብሽ።
እኮ እንደዛ ከሆነ በቃ ምንም አዎ ዝም ብለሽ ኑሪና
ወንዶቹም ይቅሩብሽ። ዝም ብለሽ ኑሪ። አዎ ግዴታ አይደለም እኮ
አይደለም
ግዴታ አዎ። ከዛ በኋላ በጣም የምትወጂው ሰው ይመጣል በህይወትሽ ውስጥ።
ፍቅረኛ በመያዝ
ያኔ ሁሉ ያልሽው ነገር ትረሻለሽ። ብርም ከሆነ የምታስቢው ብር ማጭበርበር አለም አንቺ ነሽ ሱቁን የምትሰጪው ውሰደው ብለሽ ያኔ
ብለው ብለው
አይደለም።
እንደዛ ነው የሚሆነው።
እኔ እንደዛ እኮ አይደለም።
ወዶ ይመስልሻል ያ ሁሉ ሰው ለሚወደው ሰው ያ ሁሉ ገና
እኔ
ንብረት ይጋራል፣ ጊዜውን ይጋራል፣ ስንት ነገር ያደርጋሉ።
አዎ በቃ አዎ ስንት ነገር በስሙ መኪና ትገዛለታለች፣ ቤት ይገዛላታል። እንደዚህ ገና ፍቅር ውስጥ ሲሆኑ በቃ የመጣው ይምጣ በሚል ነው።
እሱ አይታሰብም ጭራሽ በፍቅር። እዩ ይኸውልሽ፣ አሁን ምንም አታስቢ። በቃ ታያቸው፣ ወንዶችንም ታያቸው።
እድሜም ገና ነው አይደል? ደህና
እድሜሽ ደግሞ በጣም
አዎ
እድሜ ነው ብዬ
እንዴ በጣም ገና ነሽ አንቺ።
አዎ
ስለዚህ አሁን ህይወትሽን በቃ የምትወጂውን ህይወት ኑሪ።
እሰራለሁ ብቻዬን።
አዎ
ከዛ በኋላ ግን ለሰዎች
ከእኔ በታች ያሉት በቃ አግብተው ሳያቸው ከእኔ ቤተሰብ ደግሞ በጣም ያስጨንቁኛል።
እ
በቃ አግቢ አግቢ አግቢ።
እኮ ተረጋጉ በያቸው።
እኮ አዎ እነሱንም ማሳመን አለብሽ ደግሞ።
የምወደውን ስላላገኘው አዎ
ግን በእንደዚህ አይነት ጥሩ የሆነ አመለካከት ከሌለሽ እና ሁሌ እንደዚህ የምታስቢ ከሆነ በቃ ብዙም ተስፋ አይኖርሽም ህይወትሽ።
አዎ አይ ከባድ ነው። በፍቅር ብቻ ሳይሆን በህይወትም ጭምር ጥሩ አለ። ህይወትሽም ጥሩ አይደለም።
አዎ ለእድሜሽም
ሁሉም እበላለው የሚል ኑሮ ውስጥ እንዴት ትኖሪያለሽ? እንደዚህ አይነት ሀሳብ ውስጥ ሆነሽ።
ግን እንደዚህ አይነት ሀሳብ ውስጥ ሆና ደስተኛም ሆና የሚገርም ነው።
አይ ደስተኛማ ልትሆን አትችልም አለችን እንጂ
አለች እኮ አለች እኮ
ደስተኛ ነኝ ማለት ብቻዬን ደስተኛ ነኝ እኔ በቃ
በቃ ሁኚ።
በቃ
ዋናው የአንቺ ደስታ ነው።
ልክክ ብዬ ማንም
ዋናው የአንቺ ደስታ ነው እዩ። ዋናው የአንቺ ደስታ ነው። ተደሰቺ በቃ ስራሽን ስሪ፣ ቤተሰቦችሽን አሳምኚ።
አዎ
ከዛ በኋላ የምትወጂው ሰውን ስታገኚ ደግሞ ሌላ አመለካከት ደግሞ ይኖርሻል።
ያኔ ታገቢያለሽ
የዛኔ
እናቴ ደግሞ ብቻዬን ስኖር በቃ አልፈለገችም። አሁን ላይ ትጨነቃለች።
እኮ ንገሪያታ፣ እኔ የምፈልገውን የምኖረውን ህይወት እየወደድኩት ነው።
እኮ ተናገሪያ።
የሆነ ነገር ቢያደርጉሽስ ብቻሽን ሆነሽ ምናምን እያሉ ያስጨንቁ።
በኋላ አዎ እንደዚህ ደግሞ አትደረጊም አይደለ?
አይ የሆነ ነገር ቢያደርጉሽስ ማለት እኔማ ማንም በሬንም እንኳን የሚያደርጋት የለም ግን
ምን አድርገውሽ ያውቃሉ እስካሁን? ምክንያቱ አያልቅም። እዩ ዶክተር እስቲ ያዝ
ደግሞ ሌላ ደግሞ የጸጥታና የደህንነት ጉዳይ የጸጥታና ደህንነት ጉዳያችን ደግሞ ይሄን ጉዳይ ይመለከተዋል።
በቃ ለማንኛውም አመሰግናለሁ።
ለሱ ደግሞ ትላኪያለሽ።
እዩ
የፍቅር ብቻ ነው አሁን ለጊዜው
አመሰግናለሁ።
በቃ እሺ።
በቃ
ከ10 በላይ ምክንያት ይሆናል።
ምክንያቶችን አዎ ይሄ እውነት ለመናገር የጤናማነትም ምልክት አይደለም። ትንሽ አዎ የስነ ልቦናም ችግር ነው።
አዎ ሰዎች እንደዚህ ይጎዱኛል እንደዚህ የሚባል ከሆነ ከባድ ነው። አዎ
ይሄንን በደንብ ባለሙያ ጋር ሄዳ ብትታይም ሳይሻላት አይቀርም።
ከባድ ነው በጣም። Hello hello hello
ሄሎ፣
ግቡ ግቡ።
hello፣ ደህና ነህ?
ደህና ነኝ።
ማን ነው ስምህ?
አቡበከር።
አቡበከር።
ሄሎ፣
እድሜ ስንት ነው?
አቡበከር።
እድሜ?
እድሜ 42።
እ
42።
እሺ በጣም አዎ
ድምጽ ግን ከኋላ አለ። ሬዲዮ ነው? ሬዲዮ አለ እንዴ ከጀርባ?
አዎ፣ አንድ ሬዲዮ።
እስቲ አጥፋ።
አንድ አለ ብዙ ነው ያለው ባትሪ።
በሶስት በአራት።
አንድ
እሺ ሁሉንም አጥፋው።
ዘግቼዋለሁ።
ወይ አሁንም ግን አቡበከር በጣም የሚረብሽ ድምጽ አለ።
እ
አሁንም በጣም የሚጮህ ድምጽ አለ ከጀርባ ብታይ።
የለም። ኧረ የለም።
እስቲ እሺ ንገረን።
እንደው ፍቅር አልይዘኝ ብሎ።
እሺ አልይዘኝ ብሎ
ይዞ አያውቅም?
አያውቅም።
ምንም ምንም።
እንደው
ስንት ዓመቴ ነው ያልከው?
42።
42።
ግን የተቀራረብካቸው ሴቶች ነበሩ?
አንዴ ሴት አልቀርብም።
ለምን?
እኮ አይ
እኔ እንጃ።
አይቀርብም አይቀርም ጭራሽ።
አትቀርብም ነው? ሴቶች አትቀርብም?
ምን አልከኝ?
የቀረብካቸው ሴቶች የሉ?
ሴቶች አይቀርብም።
የሉም፣ ሴቶችን አልቀርብም።
ለምን?
ለምንድን ነው?
እኔ እንጃ፣ ሁሉም አጭበርባሪ ይመስሉኛል።
ዛሬ እንዴት ነው?
Okay በቃ ከዩ ጋር ነው መገናኘት ያለበት፣ የቅድሟ ልጅ ጋር ሁለታችሁም።
ወረርሽኝ ነው ይሄ ደግሞ። ኬሚስትሪ ያላቸው።
አዎ ቢሳሳቡ ይመስለኛል በሆነ ነገር።
አቡበከር ለምንድን ነው እንደዛ የተሰማክ?
አቤት። የእውነት እኔ ለምን እንደሆነ እንጃ።
እኮ ምንድን ነው ምክንያቱ? ከዚህ በፊት የተጎዳህበት ነገር አለ፣ ያየኸው ነገር አለ፣ የሰማኸው ነገር አለ። እስከ 42 ዓመት ሙሉ እንደዚህ አይነት አመለካከት ኖሮ ከሄድክ በጣም ከባድ የሆነ ተጽዕኖ አለበት ማለት ነው። ሴቶች የፈጠሩበት ተጽዕኖ ትልቅ ነው ማለት ነው ህይወት ላይ።
አዎ፣ ግን ሰዎች ፍቅር ተያዝን ምናምን ሲሉ
እኮ ምክንያታዊ መሆን አለብህ እንደዛ።
እኮ አሁን ያው ለአሁን መሰለህ ሰዎች ፍቅር ያዘን ሲሉ በቃ እሱ የነሱ ጉዳይ ነው።
ከራስህ angle ነው።
ከራስህ ግን አንተ ፍቅረኛ የለህም እስካሁን ከሴቶች ጋር አልተዋወቅም አልክ። ምክንያትህ ደግሞ ያታልሉኛል ብለህ ስለምታስብ ነው አይደለም? እኮ ከምን ተነስተህ ነው ይሄ? ምን አይተህ ነው?
አሳማኝ ነገር ያስፈልግሃል። አዎ።
ምን አይተህ ነው? ምን አልተታለልክም አንተ? ምን አይተህ ነው?
ኧረ
ምን አይተህ ነው?
አልታለልም። ቀበሮ ነኝ።
ምንድን ነው?
ቀበሮ ነኝ።
አልታለልም። አዎ።
እንደ 42 ዓመት ሙሉ ተታለልክ ማለት ነው እኮ።
እኮ ታዲያ እንደዛ ከሆነ
ሁሉም ሴቶች አጭበርባሪዎች ናቸው ብለህ እያሰብክ ከሆነ
አይ no እንጂ ደግሞ አልታለልም አይነት ብልጥ ነኝ ካልክ መቅረብ ታዲያ ለምን ፈራ?
እኔ እንጃ፣ እንደው መቅረብ ያስጠላኛል። ለምን እንደሆነ እንጃ።
እኮ በቃ የተምታታ ነገር ነው እያወራ ያለው እኮ።
ስለዚህ በቃ አልፈልግም ማለት ነው። የፍቅር ግንኙነት አትፈልግም ማለት ነው።
አዎ፣ ፍቅር የሚባል ምን እንደሆነ እንጃ አይገባኝም።
እኮ ካልፈለግክ እኮ በቃ ግዴታ አይደለም።
እኮ ትፈልጋለህ ነው ምንድን ነው አሁን ግልጽ አድርገው። ምንድን ነው አሁን የፈለግከው? የፍቅር ግንኙነት ትፈልጋለህ ነው አትፈልግም ነው?
እኔ ሰዎች ፍቅር ፍቅር ሲሉ እኮ አልገባኝ እያለ እኮ እንዲህ ምን አይነት
እኮ ይሄ ያን ስለ አንተ ነው። አሁን ምንድን ነው አንተ ያንተ ፍላጎት ለመጣ
ይኸውልህ አሁን አንተ ፍቅር ስላልያዘ ህይወት ላይ የጎደለ ነገር አለ
እኔ ፍቅር ይዞኝ አያውቅም፣ ግን እንዴት በሆን ፍቅር ሊይዘኝ ይችላል?
እኮ። አሁን እሱ አጉድሎብሃል ወይስ በህይወት ደስተኛ ነህ?
አትፈልግም ወደ እ?
ትፈልጋለህ?
በህይወቴ በጣም ደስተኛ ነኝ።
ስለዚህ የፍቅር ግንኙነት ውስጥ መግባት ትፈልጋለህ አትፈልግም?
እሱም አንድ ነገር ነው።
ምንድን ነው አሁን የፍቅር ግንኙነት ውስጥ መግባት ፈልገህ ነው? ፍቅረኛ የሚያስፈልግህ ነው?
አዎ፣ እንዴት አድርጌ ልያዝ?
መያዝ ፈልገሃል አሁን?
አዎ፣ መያዝ እፈልጋለሁ፣ ግን ፍቅር አይይዘኝም።
እኮ እንደዛ እኮ እንደዛ ብትለን
አዎ፣ ግን በጣም የተምታታ ነገር ነው የምታወራው አቡበከር። እሺ እንደዛ ከሆነ አዎ እፈልጋለሁ ካልክ አሁን ደግሞ ወደኋላ ስንመለስ የተምታቱ ነገሮችን ደግሞ እናንሳ።
ፍቅር አይገባኝም አለ እንግዲህ።
ምን አዎ እንዴ ዝም ብለህ እኮ የፍቅር ጓደኛ እፈልጋለሁ አልክ።
እንግለጥ ፋይል።
እስካሁን ደግሞ ምንም ሴት መቅረብ አልፈለክም። መቅረብ አዎ ያልፈለክበት ምክንያት ደግሞ ያታልሉኛል ብለህ ስለምታስብ ነው።
አልፈለኩም።
በዚህ በኩል ደግሞ እኔ ቀበሮ ነኝ ትላለህ።
ከዛ ደግሞ ቀበሮ ነው ደግሞ።
ግን እንደዚህ አይነት ቀበሮ አይተን አናውቅም
አዎ፣ ጨቅላ የምትበላ።
እኮ። ታዲያ ምንም ያንተ አሁን ብልጥ ነኝ ትላለህ በዚህ በኩል። ታዲያ ብልጥ ከሆንክ ምን ያስፈራሃል? የፈለገ ልታታልልህ ብትመጣ እንኳን አትታለልም ማለት ነው።
እንደው
ፍቅሩ አይይዘኝም። እኔ እኮ ፍቅሩ ምን አይነት ነው መሰለኝ።
አንደኛ ነገር ይኸውልህ ፍቅር እንዲይዝህ ከፈለክ አንተ አሁን የፍቅር እኮ አይ ስለ ፍቅርም ጥሩ ፍቅር የሚባል ነገር አይገባኝም አልክ እኮ።
መጀመሪያ እኮ መቀራረብ አለብህ።
ፍቅር የሚባለው ነገር ካልገባ አይ ሰዎች አፈቀረኝ ምናምን ሲባሉ አይገባኝም ይላል።
እህ ሳያውቀው እንዴት ይገባዋል? አሀ ሳይዘው እኮ አይግባው።
ይሄ ማለት በቃ ለፍቅር ያለው ነገር ልክ አይደለም ማለት ነው።
እሱማ እኮ ነው እኮ እንዲገባው እሱ መጀመሪያም እንዲገባህ እኮ ከዛ ከሰዎች ጋር ከሴቶች ጋር መቀራረብ አለብህ።
አዎ።
ተቀራርበህ ከዛ በኋላ የምትወዳትን ታገኛለህ። ያኔ ፍቅር ውስጥ ትገባለህ። ፍቅር ምን እንደሆነ ትረዳለህ።
በርህን ዘጋግተህ
ሁላችንም የተረዳ ነው በእንደዛ ነው።
እኔ እንጃ።
ምኑ ነው እኔ እንጃ።
ምን መቅረብህ አልተዋጠልህም
እኔ ቀርቤም አላውቅም።
እኮ። ታዲያ ምን እንዲሆን የፈለግከው አሁን ከየት ትምጣ?
እኮ አታውቅም። ስለዚህ አሁን ጀምራ ያለፈው እኮ አለፈ። ቀርቤ አላውቅም ብለህ ይኸው እንደ ጀብድ የሚወራ አይደለም።
አዎ
እንዲሁም እኮ ከሰው ጋር መቅረብ ምን ችግር አለው? የፍቅር ነገር ብቻ አይደለም።
እንዴ ሰውንማ እወዳለሁ።
No ከሴቶች ጋር ነው የምልህ።
አይ
እሺ።
ቅረብ፣ ተግባባ።
እንደ ጓደኛ ያዝ። ሁሉንም እኮ ታፈቅራለህ ማለት አይደለም። ምናልባት ከአንዷ ጋር ጥሩ ፍቅር ግንኙነት ውስጥ ልትገባ ትችላለህ። ከዛ በኋላ ያኔ የፍቅርን ምን እንደሆነ ፍቅር ሰዎች ለምን ፍቅር ፍቅር እንዳሉ ያኔ ይገባሃል። ለካ ወዶ አይደለም ትላለህ ያኔ።
አሁን ልሞክረው።
አዎ ታዲያ ተግባባና ሞክረው።
ራስን አዘጋጅ፣ በቃ አዘጋጅ።
በቃ ነገ
ልሞክረው ልገባ እፈልጋለሁ እያልክ አይደል እንዴ? ልሞክረው እንዴት ትላለህ? ፍቅር ውስጥ መግባት እፈልጋለሁ አልክ ራስህ።
እሱ ነገ አዎ።
ታዲያ አሁን ልሞክረው ብለህ እንዴት ትጠይቃለህ?
እንዴ ምርጫ እንትን ሐኪም አይደላችሁ?
አይ እንደዚህ አይደለማ።
ነገርንህ እንግዲህ። እኔ ትዕግስቴ እያለቀ ነው።
አዎ ያችን አቀብኝ ያችን መርፌማ
እኔ ተንደርድር ያለው ጎበዝ።
አይ እኔ አለሳልሼ በጎን ሰጠዋለሁ፣ ቁጭ ይላል።
ይዘረራል እንጂ ቁጭ ይላል።
በል ደህና ሁን።
ቻው ቻው።
እሺ ደህና ደሩ።
ሊያንገላታች ሊያሰቃያቸው ነው።
በዚህ ሁኔታ
ምን ነው ሳታፈቅር ብትቀር
ኧረ አይባልም፣ ኧረ አይባልም።
እኛ እንሙት። አይ በዛ በዛ በዛ።
ኧረ ተው አልተረፉ።
እኔ የዓለም የፍቅር ማህበሩ ይክሰሰኝ ከፈለገ ቅጣቱን እከፍላለሁ።
Hello hello hello። ኧረ ሬዲዮ፣ ኧረ ሬዲዮ።
ሄሎ።
Hello።
ሬዲዮን ዝጋው መጀመሪያ።
ሬዲዮ ማአት። Hello hello።
Hello፣ ጤና ይስጥልን።
እንኳን ደህና መጣ። ሰላም ነው?
እንኳን ደህና ቆዩ።
ማን ነው ስምህ?
ወርቁ።
ወርቁ።
አዎ ወርቁ።
እድሜ ስንት ነው ወርቁ?
እድሜ 22።
እሺ ንገረን እስኪ።
ነው።
እ
ሙስሊም ናት፣ ክርስቲያን ነኝ።
ምን አልክ?
የሃይማኖት ልዩነት አላችሁ። እሺ።
እንደ ኦሮሞ ናት፣ አማራ ነኝ። እሷ ቋንቋ አትችልም። እኔ ትንሽ ተባብራለሁ፣
ድምጽ ይቆራረጣል ግን ወርቁ፣ ቆይ ድምጽ በጣም ይቆራረጣል። ድምጽ ይቆራረጣል በጣም።
በቋንቋ እንግባባ
በቋንቋ ማትግባቡ
እሷ ሙስሊም ናት።
ከኛ ጋር ራሱ መግባባት አልቻልክም። በዚህ ሁኔታ በስልክ አዎ።
በስልክ በኔትወርክ መቆራረጥ ማለት ነው።
በዚህ የማይግባቡ ከሆነ አስቢው፣ ኔትወርክም ችግር ካለ።
እሺ
Hello
Hello ወርቁ፣
አቤት።
እስቲ እሺ
ቀጥል አሁን።
Hello፣
Hello ወርቁ ነክ
እንዴ እላዩ ላይ
አይሰማም?
ይሰማል።
አይ ኦሮሞ ሌላ
ደግሞ ነጎድጓዳ ነው።
Hello፣
ማን ነው ስምህ?
ማነው ስምህ?
ዮናስ ነኝ።
እ
ዮናስ። እድሜህስ?
ዮናስ።
ዮናስ ሬዲዮ አለ እንዴ ከጀርባ?
አፈደገ።
እ
እድሜ 19።
እሺ ሬዲዮን አጥፋው።
እሺ ሬዲዮን ግን አጥፋ።
አጥፍቻለሁ።
ጎበዝ።
እሺ
እሺ ማነው ምንድን ነው የመጣ ነገር ዮናስ?
እኔ አንዷን አፍቅሬ ነበረ።
እሺ።
እሺ
ከዛን አብረን ነበር። እኔ ስምንተኛ ክፍል ነበረ ያኔ የምማረው። እሷ ደግሞ ስድስተኛ ነበረች። አብረን የነበርንበት ሰዓት እሷ ድንገት ሀገር ቤት ሄጄ እመጣለሁ ብላ አንደኛ ሴምስተር ላይ ገጠር ሄደች። ከዛም ሄዳ እዛም ስትመለስ በዛው ቆየች ቆየች እና ደውዬ ምናምን ስጠይቃት እመጣለሁ ምናምን አለች። ከዛም በኋላ በኋላ አካባቢ ደውዬ ምናምን ጓደኛዋ ደውላ አግብቼ ምናምን እሷን ደውላ ጠይቅ ምናምን አለች።
አገባች?
አዎ አገባች ምናምን አለኝ። እኔ ከዚህ ምናምን ሄጄ በቃ ያለችበት ቦታ ፈልጌ አጥቼ አሁን የ class ልጅ ስጠይቀው እንደዚህ ነው ምናምን ስል በጣም በቃ ጭንቀት ውስጥ ገባሁ። ትምህርት ሁሉ ትቼ ምናምን ስል በቃ ቤተሰብ ደግሞ ተቆጥቶኝ በቃ በጣም ተጨንቄ ነው እንትን።
ቆይ ቆይ ዮናስ ምንድን ነው ያስጨነቀ? አገባች ስትባል ነው የተጨነቀው? ምንድን ነው ተጨነቅኩ ያልከው?
እሷ እንዲህ እኔ ማለት እሷ እዚህ ሆናለች የማልገመት እሷ እንደዛ ማለት እሷ ወደ ስታገባ በጣም በአይምሮዬ በቃ ለማበድ ሁሉ ተነስቶት በጣም ክፉ ቦታ ውስጥ ገብቼ እንትን ስል ነው በቃ እዛ ስገባኝ እንትን።
ምንም አልገባኝም።
እሺ ከዛ ምን ሆንክ? እሺ እሷ ሌላ ሰው አግብታ እሱ ተጎዳ ነው።
ማለት ስታገባ አዎ እሺ
ከዛ ምን
አይ እኔ አሁን አይ እሷ ግን አግብታለች። እኔ እሷ ሲጀምርም ደግሞ ምንም የሆነ ነገር ራሱ ክፉ ነገር አይደለም። በጣም እየተዋደድን በፍቅር እያልን ነው። እሷ ከዚህ ገጠር ሄደች፣ ከዛን ስትመለስ በቃ ከዚህ መጣ ክስቷ ጋር ነበረ። እዛን ተጣላች፣ ወደዛ ሄደች።
እሺ አሁን ዮናስ፣ አሁን አንተ ምንድን ነው የሆንከው?
በዛ
ንገረን እስኪ።
እኔ በጣም በሷ ተጎዳሁ። በጣም ስለተጎዳሁ ምን ማድረግ አለብኝ? ወይስ ሰው ወይስ ደግሞ ወይ እኔ አሁን በቃ በጣም
ልተወው ወይ?
ልተወው እንዴ?
ሰዓት ነው።
እሷ
ለምን?
ልቶ አገባች አይደል እንዴ?
እሺ ዮናስ ቆይ
ነው አይደል?
እኮ ካገባች ታዲያ ምን ትጠብቃለህ?
እኮ ታዲያ ልተወው ማለት ሳተው ምን ልታደርግ ፈለግ?
ትተወዋለህ እንጂ።
No፣ ግን በቃ እኔ በጣም ጭንቀት ገባሁ። በጣም እኔ እረፍት አጣሁት።
እኮ ቆይ ከመተው ውጭ ምን አማራጭ ያለ ይመስልሃል? ልተው ወይ ብለህ እንዴት ትጠይቃለህ?
አዎ፣ ግን እኔ እኮ አሁን ገና ስገባኝ እኮ ነው ወደ እናንተ የደወልኩት።
አዎ እኮ ማለቴ አለ አይነት እኮ አለው።
መቀበል ያለብህ ነገር አለ። አዎ
አሁን አማራጭ ቢኖር እሺ፣ ግን አሁን አንተ ምን አማራጭ ይታይሃል? ልተው ነው ልተው ወይ ብለህ ስትጠይቅ ምንድን ነው አማራጭ? አግብታለች።
አዎ።
ምን አማራጭ አለህ ሌላ ከመተው ውጭ?
ምንም የለኝም።
በቃ ታዲያ እሺ፣ በደንብ አስምርባት ደጋግመህ።
እሱን ያዝና ከዛ ሌላ ደግሞ ታዘጋጃለህ፣ ሌላ ነገር ደግሞ ታዘጋጃለህ። እንዴት ነው የምቀበለው፣ እንዴት ነው የምኖረው ብለህ ማለት ነው።
አዎ
አዎ።
ተማሪ ነህ
አዎ፣ ተማሪ ነኝ። 9ኛ ክፍል ተማሪ ነኝ።
ታዲያ አንተ ገና እኮ ገና አዎ ገና እኮ ህይወት እየጀመርክ ነው ገና።
እንዴ? ትምህርት የሚባል ነገር አለ ገና። እዛ ላይ በደንብ አዎ።
አዎ።
ስለዚህ ገና አንተ ወጣት ነህ፣ ትማራለህ፣ ትመረቃለህ፣ ትሰራለህ። ከዛ ደግሞ ታገባለህ፣ ትወልዳለህ። ደግሞ የራስህ ህይወት ደግሞ ይኖርሃል።
አዎ።
እሷ ብቻ አይደለችም ህይወት ላንተ። እሷ የራሷን ምርጫ መረጠች፣ አንተ ደግሞ ጥፋት አላጠፋህም አይደል?
ኧረ ምንም አላጠፋሁም።
በቃ እሷ ናት ተጠያቂ የምትሆነው ማለት ነው ለግንኙነታችሁ።
በቃ
አንተ ራስህን ለማዘጋጀት ራስህን ምንም ነገር ውስጥ ላለመክተት በተቻለ መጠን አዎ ትቀጥላለህ።
አዎ ትኖር በቃ ትቀጥላለህ። ህይወትም እኮ ይቀጥላል።
አዎ
በኋላ ወደፊት ድሮ ድሮ አንዲት ፍቅረኛ ነበረችኝ እያልክ እንደ ታሪክ ነው የምታነሳት።
አዎ ያገባች እንዲያውም የፍቅር ክሊኒክ ራሱ ገብቼ ይላል።
አዎ ያን ያገባች አዎ አይ ይሄን እንኳን አታስታውሰውም የክሊኒኩን ግን እሷን ነው የምታስታውሳት።
በዛ ምክንያት
የሆነች ልጅ ነበረች በቃ እንደዚህ አገባች ምናምን ድሮ ነው ድሮ ነው ትላለህ። ከተወሰነ ጊዜ በኋላ ትረሳዋለህ ከነጭራሹ። አሁን ዝም ብለህ ኑሮህን ቀጥል፣ ትምህርት ላይ ትኩረት አድርግ።
አዎ እሷ ላይ አትደጋግመው አትደጋግም
በቃ ይሄ የማትመልሰው ነገር ነው። ምንም ብትቆዝም ምን ብትል ምንም ትርጉም የለውም። በቃ አትደውልላት፣ አታግኛት፣ ምንም በቃ አቋርጥ እንትን ነገርህን ሁሉ።
አዎ።
እሺ
እሺ፣ አመሰግናለሁ።
ዮናስ። እሺ እናመሰግናለን።
ደህና ሁን።
እኛም ቻው።
እሺ።
በቁዘማ ቢሆን ኖሮ ስንት የሚያስቆዝም ነገር አሳልፈን ነው አይደል እንዴ?
እኔ አላሳለፍኩም እንግዲህ
እኮ አንቺን አላልኩም እኮ እኔና
ያንተ ማ
በሌሎች በርካታ ወንዶች ማለት ነው።
Hello hello hello፣ ሰላም ነው?
Hello፣
እንዴት ነህ?
ፍቅር በጣም ይዞኝ ነበር።
እ
ስምህ ማን ነው?
ስሜ አለምነው ጥላሁን እባላለሁ።
አለም ነው።
አዎ።
እድሜስ? እድሜ?
እድሜ 21 ነው።
እሺ
አለም
የሆነ ልጅ ትደውልልኝ ነበር በጣም አንዳንድ ቀን ማለት ነው።
እሺ።
አሁን ስትደውልልኝ በቃ እንገናኛለን እያለች ብዙም የተገናኘን አይደለም።
የት ነው የምትተዋወቁት? የት ነው የምትተዋወቁት?
እዛው ያለሁበት ላይ በቃ ትንሽ ራቅ ትላለች። በቃ በስልክ ተዋወቅን።
በስልክ ማለት ድንገት
አዎ በስልክ ተዋውቀን እንገናኛለን እያለችኝ በቃ አልተገናኘንም። ሰው
እሺ
ስትገናኝታችሁ አታውቁም?
አዎ
ምንም በመልክ አትተዋወቁም?
አንተዋወቅም በመልክ።
እሺ። ከዛስ?
አሁን በቃ እንገናኛለን እያለችኝ ነገ ምናምን እቀጥላለሁ ነበር።
ነገ ተቀጣጥራችኋል?
ነገ ምናምን እቀጥላለሁ ነበር።
ነገ ተቀጣጥራችኋል?
አዎ።
በጣም ጥሩ።
ታዲያ አሪፍ ነው።
ለምን መጣህ ታዲያ አሁን?
ለምን መጣክ?
አዎ እንዴት እንደማገኛት ለማወቅ ፈልጌ ነበር።
ማለት
አልቀጠረችም እንዴ ቦታውን አልነገረችም?
ቦታውን አላወቅከውም ነው ወይስ እኛ ነን የምናመቻቸው ቦታውን?
አልተቀጣጠራችሁም?
ያው አውቄያለሁ ቦታውንማ።
እሺ።
በቃ እንደዚህ ለማድረግ ፈልጌ ነው።
እንዴት
እንዴት?
ያው በቃ ለመገናኘት ፈልጌ ነው።
እኮ ታዲያ ልትገናኙ ነው የተቀጣጠረች?
እኮ ጥሩ ነው። በቃ አሁን ነገ ልትገናኙ ነው።
አዎ።
ስለዚህ አሁን ምንድን ነው የፈለግከው?
አዎ።
እኮ ምን ይሁን አሁን?
ምን
አይደለም በቃ እንዴት አድርገን እንደምንገናኝ ፈልጌ ነው።
አንተ ምን አይነት ግንኙነት ነው የፈለግከው?
እኔ አስፈራኝ እኮ ሁኔታ።
ግንኙነቱን እስኪ እ
ይቋረጥ ይቋረጥ።
እሺ ይሄ ተራ የሆነ ግንኙነት አልመሰለኝም።
ሙዚቃ እንስማ።
ያላሳሰበውን ደግሞ እናሳስበው። አሀ ለካ ሌላም ግንኙነት አለ ብሎ ደግሞ እሺ ግቡ ግቡ።
Hello፣
ሙዚቃ መስማት እንችላለን። ግን
ኧረ ቆይ እስኪ ተረጋጊ።
በዚህ እኮ ጉዳይ ለሀሜት
ገብተሃል።
Hello፣
ቸኩዬ። ሄሎ።
ስምህ ማን ነው?
ስሜ ብርሃኑ ይባላል።
እድሜህስ?
እሺ ብርሃኑ እድሜ።
እድሜ 28።
እሺ ምንድን ነው ያመጣ ነገር?
እሺ ምንድን ነው ያመጣ?
ይዤ የመጣሁት ይሄ አንድ እኔ አገብቻለሁ
እሺ
እና አንድ ልጅቷ ደግሞ እዛ ጅማ ሆስፒታል ውስጥ እኔ father እያሳከምኩ ነበር።
እ
ጅማ ሆስፒታል ውስጥ ማለት ነው።
እ
Father እያሳከምኩ ነበር እና እንደ አጋጣሚ የሆነ ልጅቷ ጋር ተገናኘን።
እሺ
ከዛ በኋላ እኔ ከኔ ጋር ከተዋወቀች በኋላ መጨረሻ ላይ እኔን አግባ ምናምን አለች።
እሺ
እኔ አገብቻለሁ ምናምን ብዬ ነበርኩት። ከዛም ከወጣሁ በኋላ ደግሞ በ message በቃ message እየጻፈች ምን እያለች በቃ አንተን በግድ ማግባት አለች፣ እኔን አግባ ችግር የለውም፣ ቤት ያለችዋንም ልጅቷንም ባለቤትን ፍታና እኔን አግባ፣ ብር ከሆነ አለ ምናምን እያለች እያሰቃየችኝ ነው።
ምን አሰብክ አንተ?
እኔ እሷን ለማግባት አሁን የመጀመሪያው አንድ ወንድ ልጅ ስላለን እሷን ማፍታት አልፈልግም።
እሺ ሁለትስ?
እና hello፣
እሺ ቀጥል።
እና አሁን እስኪ ይሄንን ተቸግሬ ነው እናንተን ላማክር ብዬ።
ምንድን ነው አሁን ያንተ ሀሳብ ምንድን ነው?
እኔ እሷን አልፈልግም። በቃ እኔ እሷ ደግሞ በቃ እኔ አንተን ካጣሁት እኔ አብዳለሁ ምናምን ትላለች። አሁን እሷን አእምሮ ለማረጋጋት ምን ብዬ እሷን አእምሮ ሊያረጋጋ ብዬ ነው።
ልታዘናጋት?
አዎ።
ምን አንተ እቺ ከዚችኛዋ ጋር የጀመርከው ነገር አለ? ሆስፒታል ካወቃት ጋር
ከእሷ ጋር የጀመርኩት ነገር የለም። በቃ ስለተገናኘን ብቻ በቃ ከኔ ጋር በቃ በዛ መስመር ላይ እዛ ሆስፒታል ውስጥ በቃ በዛው ምክንያት ነው በቃ ይሄ ነገር የተፈጠረ።
አዎ እንጂ ምንም የተለየ ያደረጋችሁት ነገር የለም።
የለም፣ ምንም የለም። በቃ
ተገናኝታችሁም ሻይ ቡና አላላችሁም።
ምንም አላለም። አይ
ምንህን የወደደችው ማለት እንደዚህ በአጭር ጊዜ ከሆነ
በቃል ብቻ። እኔ አሁን ለምሳሌ ከግቢ ሲወጣ ማለት እዛ ከሆስፒታል ሲወጣ ማለት ነው እና በቃ ደውይልኝ ምናምን እላታለሁ። በዛው ትደውላለች። ዶክተሮች ሲመጡ መድኃኒት ምናምን ለእኔም ትገዛለች። እንደገና እሷም ደግሞ እናት ታሳክማለች። እኔ ለእሷ እናትም በቃ በዚህ መድኃኒት ምናምን እየገዛሁ በቃ በዚች መስመር ብቻ ነው የተዋወቅነው።
እሺ አሁንም ሆስፒታል ትሄዳለህ፣ ትገናኛላችሁ።
ሆስፒታል አልሄድም። ቤት ሁሉ ወስዳ አሳይታኛለች።
ምን አሳይታኛለች?
ቤት
ቤት እስከ ቤት ድረስ በቃ የእኛ ቤት ይሄን ነው በቃ ምናምን ብላ።
የእሷን ቤት። ስለዚህ ውጭ ተገናኝታችኋል ማለት ነው ከሆስፒታል ውጭም
አዎ ከሆስፒታል ውጭም ተገናኝተናል።
ማለት ሻይ ቡና ብላችኋል፣ ራት በልታችኋል። እንደዚህ
አይ ሻይ ቡና ሳይሆን ቤታችን ነው የ father ቤት ይሄ ነው እኛ ቤት ይሄ ነው በቃ ምናምን ብላ ነው እንጂ ሌላ ብዙ ታሪክ የለውም።
እሺ ባለቤት ታውቃለች ይሄንን?
ይሄን እሷ አታውቅም፣
ምንም እንደዚህ ሰው እንደተዋወቅክም አልነገርካትም።
አልነገርኳትም ለእሷ።
አዎ ስለዚህ አሁን ታዲያ በቃ ይሄ እኮ ቀላል ነገር ነው፣ ማቆም አይደለም ያለብህ። ምንድን ነው የምታስበው ታዲያ ከዚህ ውጪ?
እሷንም በቃ እኔ እሷን አእምሮ ለማረጋጋት በቃ ወደ እኔ እንዳትደውይ በቃ
ምን ስለ እሱ አእምሮ መረጋጋት ምን አገባህ አንተ?
የራስን ህይወት አትመራም?
የራስህን አእምሮ እየረበሽክ አይደል እንዴ?
አዎ አሁን እሷ በቃ ሁሌ ደውላ ስለምታለቅስ ነው ስልኬን ሁሉ ስቀይር በቃ።
ለምን ስልኳን ታነሳለህ? ለምን ስልኳን ታነሳለህ?
አሀ።
አሃ ደረስክበት። አሁን እንደ ሬዲዮ ማስታወቂያ በአንድ ያመንክ በቃ በዛ
በቅጽበት የሚያምነው
ለካ ይሄም አለ አልክ ደረስክበት። ስለዚህ በጣም ጥሩ። በዚሁ ማስታወቂያው እንዝጋው።
ተግባር አድርግ። አዎ እንዝጋው፣
አዎ ከፍቅረኛችን ውጭ ሌላ ግንኙነት ባለመጀመር ትዳራችንን እናክብር።
እንታደግ።
አዎ አለቀ ማስታወቂያው ማለት ነው። አመንክ፣ አየህ ተጠናቋል።
በቃ
ደህና ሁን።
ደህና ደሩ።
ምን አይነት እንደው
ብለህ ብለህ ማስታወቂያ መስራት ጀመርክ። በታካሚዎች ልትበላ ነው ደግሞ በዚህ።
ታዲያ ታዲያ።
እሺ፣ ሄሎ ሄሎ፣
እንደምን አመሸህ?
አለ፣ እንዴት አለ?
እግዚአብሔር ይመስገን።
ስም ማን ነው?
ስሜ የፍቅር ከተማ ይባላል።
እሺ
የፍቅር ከተማ። ሬዲዮ አለ እንዴ ከጀርባ?
ሬዲዮ የለም።
እድሜ ስንት ነው?
እድሜ 34።
እሺ
እሺ ንገረን እስኪ።
ከዛሬ 9 ሳምንት በፊት አንድ ነገር አውርቼላችሁ ነበር።
ምን አወራህልን?
እሺ
አዎ፣ ቅዳሜ ቅዳሜ እየጠበቀች ትጠጣለች ብያችሁ ነበር። አንድ ሴት።
ሁሌ ቅዳሜ ቅዳሜ።
ቅዳሜ ቅዳሜ
አዎ፣
እሺ
ከጓደኞቿ ጋር የምትጠጣ ናት። እሺ
የሚገርማችሁ በአራተኛው ሳምንት ሞተች።
በስመ አብ ምንድን ነው እባክህ የምትለው?
ስለ እውነት በአራተኛው ሳምንት ሞተች።
ሞተች?
አዎ
ለምን?
ፍቅረኛ ነች?
አዎ፣ አውርቻችኋለሁ እኮ አልኩ። እንደ ማስታወሻ ቀኑንም ጽፌዋለሁ ታውቃለህ።
አ
እሺ
አሃ
ታህሳስ 25 ነው። እንደውም አራተኛው ላይ ከእናንተ ጋር ያወራሁት
እሺ
okay። አብራችሁ ነው የምትኖሩት?
አራተኛ። አቤት
አብራችሁ ነበር የምትኖሩት?
አዎ ነግሬያችሁ ቅዳሜ ቅዳሜ ትጠጣለች እንደዚህ ምናምን ምናምን ብዬ አጫውቻችሁ ነበረ።
እሺ ከዛ ምን ማለት ይሄ አልተግባባችሁም ነው በዛ?
ምን ሆና ነው? አዎ
እሷ ያለችው የቅዳሜ በቃ ምንም መድፍን ብትደቅን ልትመልሳት አትችልም። ቅዳሜ ቀን በቃ አምነህ መቀበል ነው ያለብህ።
በጣም ያሳዝናል።
ገባህ?
እና ምን ሆና ሞተች ታዲያ?
ምን ሆና ነው የሞተችው ግን?
የሆነ ጊዜ በጣም ታመመች። ይቺ ገንዲ ምናምን የሚሏት ነገር አልነበረች።
አሃ
በቃ በዛ መሀል ያን ቅዝቃዜ ምናምን ምናምን ተደራረበ።
አሃ እሺ
በሰላም ተጠናቀቀች።
በጣም ያሳዝናል።
ምን በሰላም ነው?
ይሄ
በጣም
ምን ከላይ የመጣ ነገር እኮ አምነህ ነው በጸጋ መቀበል ያለብን።
አዎ በጣም ያሳዝናል። እንግዲህ አይዞ።
አይዞህ በርታ።
አይዞኝ አይዞኝ። እሺ ሰላም ደሩ።
እሺ እሺ። ምን አይነት መርዶ አርጂ ነው እባካችሁ፣ እንደው የሚያሳዝን ነው። እሺ ሌላ ሰው ይግባ።
Hello፣
እንደምን አመሸሽ?
እግዚአብሔር ይመስገን።
ማን ነው ስምሽ?
ገሊላ እባላለሁ።
እድሜሽስ?
እሺ ገሊላ፣
እድሜ 23።
እሺ ምን አመጣሽ?
እኔ የምጠይቃችሁ ጥያቄ ነበር።
ከፍቅር ጋር የተያዘ ነው ወይስ ከፍቅር ጋር የተያዘ ነው?
አዎ፣ ከፍቅር ጋር ተያይዞ ነው።
እሺ
በአንቺ ላይ የደረሰ ነው ወይስ?
አዎ፣ በራሴ ላይ ደረሰ።
እሺ ምንድን ነው?
እሺ ጠይቂን።
ከዚህ በፊት ሌላ ጓደኛ ነበረኝ
እህ
እና ከእሱ ጋር ባለመስማማት ተለያየን።
እህ
አሁን ሁለተኛ ጓደኛ ይዣለሁ፣
እህ
ግን ምንም አላምነውም። በቃ ምንም አይነት ለሱ feeling የለኝም።
እህ
እንደ መጀመሪያ ጓደኛዬ ጎድቶ የሚመለስ አይነት ነገር ይሰማኛል።
እህ እህ
አትወጂውም ይሄ ፍቅረኛሽን?
እኔ ሁለተኛውን ብዙም feeling የለኝም ለሱ፣ ለመጀመሪያው ነበር የነበረኝ።
ታዲያ ምንም ለምን አብረሽ ትሆኛለሽ?
ታዲያ እንዴት አብረሽው ሆንሽ ታዲያ?
ምንም ስሜት ከሌለሽ፣ የፍቅር ስሜት ከሌለሽ ለምንድን ነው አብረሽ የምትሆኚው?
እና
አንዴም እሺ ስላልኩት አብረኸውም ስለሆንኩኝ ምንም በቃ ሊለየው ሁላ ምክንያት ፈልጌ ፈልጌ ምንም ምክንያት ላገኝበት አልቻልኩም።
አይ ምንም በቂ ምክንያት አለሻ። አትወጂውም። ከዚህ በላይ ምን ምክንያት ያስፈልጋል?
እኔ እንጃ።
ሰዎች አብሮ የሚሆኑት ሲዋደዱ ነው አይደል እንዴ?
አዎ
በቃ ካልወደድሽውና የፍቅር ስሜት ከሌለሽ ታዲያ ምንድን ነው አብሮ መሆን ጥቅሙ?
በእርግጥ ልክ ነው፣ ግን አንዳንዴም ደግሞ ከጊዜ ወደ ጊዜ ወዶ ይሆናል አፍቅሮ ይሆናል በሚል ነው እንጂ
አይ እሱ አይሰራም አይሰራም።
ስንት ጊዜ ቆያችሁ
አመት ሊሆነን ነኝ።
እኮ? በቃ ታዲያ ሁሉ ጊዜ ሆነ አልሆነም።
አመት ሙሉ እንግዲህ ቀላል አይደለም።
አዎ ዝም ብሎ ደግሞ በእንደዚህ ዝም ብሎ ገና ወደፊት ይሆናል በሚል ተስፋ ደግሞ እንደዚህ ጊዜ ማባከንም ተገቢ አይደለም። አንቺ አሁን በዚህ መሀል እያለሽ ሌላ ፍቅርም ሊይዝሽ ይችላል ደግሞ። አዎ ስለዚህ በቃ መወሰን ነው ያለብሽ፣ መራቅ ነው ያለብሽ። በቃ ማትወጂው ከሆነ ለምን እሱስ ይሰቃያል?
Okay
ስለዚህ ወስኝና ወደሚሆንሽ ሰው ወደፊት ትሄጃለሽ። እሱም ደግሞ የምትሆነውን ይፈልግ።
okay።
እሺ መዝጊያ ልስራለሽ። ስለዚህ ማስታወቂያ ሁሉም እያመነ ነው በሰከንዶች ውስጥ ጉድ።
ሄሎ እንዴት ነህ?
ሰላም ነው።
አለን። ማን ነው ስምህ?
አጃይብ ሰላም ነው። አጃይብ።
ማ?
ማ?
አጃይብ።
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 እሺ፣ ሌላ ሌላ።
ሄሎ።
ሄሎ።
ሰላም፣ እንዴት ነው?
ጤና ይስጥልኝ።
አብሮ ይስጥልን። ማን ነው ስምህ?
መሐመድ።
እድሜ?
መሐመድ፣ እድሜ?
መሐመድ።
መሐመድ፣ እድሜ?
21።
እሺ መሐመድ።
ያው ትንሽ ከበድ ያለ ነው።
ምንድን ነው?
እስቲ ንገረን።
ያው ሶስት ሴቶች ያው በጣም ይፈልጉኛል። እንዴት እንደሚፈልጉ እንጃ።
ሶስት ሴቶች?
አዎ፣ ሶስት ናቸው።
ወደውክ ነው?
አዎ፣ ትምህርት ቤት ነው።
እ?
በትምህርት ቤት ውስጥ ነው።
እኮ ትምህርት ቤት ሶስት ሴቶች ወደዱክ?
አዎ፣ ማን ላማርጥ ግራ ገብቶኛል።
አህ፣ ለመምረጥ ግራ ገብቶ ነው?
አዎ፣ ሶስቱ ደግሞ በጣም እየተጣሉ ነው በእኔ ምክንያት።
ጸብ ውስጥም ገብተዋል።
አዎ፣ ጸብ ውስጥ እንደው አንዷ ለእኔም ራሱ እንትን ብለኛለች። የማትስም ከሆነ ሌላ እንትን በጣም ብላኛለች።
ሌላ ምን
እርምጃ ልትወስድ ነው?
አዎ።
ምን ላይ? ምን አይነት እርምጃ?
እኔ እንጃ። የሆነ ጓደኛዋ ደግሞ እሷ ከኔ ጋር አንዱ
ድምጽ በጣም ይቆራረጣል መሐመድ።
መሐመድ። አይ፣
ጭራሽ አሪፍ ታሪክ ነበር።
በጣም
የተጨነቀ ነው ይሄ ደግሞ።
አዎ፣ ግን ሚስጥሩን ቢነግረን ጥሩ ነበር። እንደዚህ ሶስት ሴቶች የሚደባደቡለት አዎ፣ ምንድን እንደሆነ የተለየ ያለው ነገር እኛም ቀመመን እንድንጠቀምበት እንደ ሶስትም ባይሆን ኧረ እንደው
እኔ ምንድን ነው ባንዴ የሚጣሉበት? አንተ አይ አጥፋት overdose ወስደህ ነው አንተ 6 12 የምታደርገው። እሺ ሄሎ ሄሎ፣
አሎ፣
እንዴት አለ? ሰላም ነው?
ሰላም ነው?
አለን። ማን ነው ስምህ?
አቤት።
ማን ነው ስምህ?
የማን ነኝ?
እ
የማን የማን
ማ?
የማን?
የማን? አዎ።
ጀማል። እሺ ጀማል።
የማነ። ጀማል ነው የማነ?
አዎ፣ የማን ነኝ፣ የማን።
የማነ እድሜ ስንት ነው?
የማነ።
27።
27።
እስቲ ድምጽ ግን ጮክ ካላለ ከባድ ነው።
አዎ።
የማነ።
አይሰማም?
ቀጥል።
አሁን ይሰማል። አሪፍ ነው።
ምንድን ነው የሆንከው?
ማለት አንድ ጓደኛ ነበረች።
እ
ለማለት እኔ ማለት በእህትነት ነው።
በእህትነት።
አዎ፣ በእህትነት ነው። እና እሷ ግን ወደ ሌላ ነገር እና ይሄን ነገር እንዳወሩት እናንተ በሕክምና
እ
ምን ይሁን?
እናንተ በሕክምናውን ባገኘ ብዬ ነው። እኔ ማለት በእህትነት ነው።
ምንም አልተሰማኝም።
በእህትነት ነው የምትቀርባት? እሺ።
ሄሎ፣
ሰላም።
እንዴት ነህ? ሰላም ነው?
ሰላም ነው።
አለው። ማን ነው ስምህ?
ተስፋዬ።
ተስፋዬ። እድሜ ስንት ነው?
23።
እሺ ተስፋዬ ንገረን እስኪ።
አንድ ፍቅረኛ ነበረች
እህ
እና በስልክ ሁሌ እናወራለን።
እም
እና ላግኝ ስላተች ትልና የቀጠሮ ቀን ትቀራለች።
እህ እሺ።
እና ምን እንደሆነ ማድረግ ግራ ገብቶኝ ነው።
ለምን የምትቀር ይመስልሃል?
አው አልገባኝም።
እ ስንት ጊዜ ነው የቀረችው?
ሁለት ጊዜ።
እኮ ምን አቀረበች? ምክንያት ምን አለች?
አልተመቸኝም።
አልተመቻትስ ቢሆን?
ሁለት ጊዜ ትንሽ ነው እኮ ግን።
አ
አይ ቀጠሮውን ማለት ነው።
እ
ቀጠሮውን ቢያንስ መጀመሪያ ከመቅጠሯ በፊት እንደዛ ማለት ነበረብኝ።
አለመያዝ ነው።
Okay። አይ ከተቀጣጠራችሁ በኋላ የሆነ ነገር ገጥሟትስ ቢሆን?
Okay።
እ
ምክንያቱ ደግሞ ታማኝ አይደለም።
ምንድን ነው የምትለው?
ምክንያቷ
ምን አለች?
አልተመቸኝም ከዛሬ ሌላ ቀን ትልና የዛን ቀን ቀጠሮ ትይዛለች።
በጣም busy ሰው ናት እንዴ?
እ
በጣም busy ሰው ናት። የተጨናነቀች ሰው ናት። በስራ በትምህርት።
ተማሪ ናት። በእርግጥ።
እኮ ምን ምክንያቷ ምን?
እርቀት አለው ምንድን ነው? ያጠግባል ምክንያት አያጠግብም አልከርል ምክንያቷ።
ስለዚህ ሶስተኛ ደግሞ ሞክር። አሁን ቀጥሎ መቼ ነው ቀጠሮ?
አይ አሁን በሶስተኛ ቀጠሮ እንኳን አለዚህ።
ለምን?
እኔ እንጃ፣ እኔ አለምናት አልኩ። ከዛ ወዲህ እኔ ምን እንደማደርግ ግራ ገብቶኝ።
አይ እኮ አይ አዎ፣ ሁለቱን በቃ ከአቅሟ በላይ የሆነ ነገር ገጥሞ ሊሆን ይችላል።
ሶስተኛ ስጣት እድለኛ ግድ የለም። ሶስተኛ የማረጋገጫ ይሆናል።
አዎ።
በምን ላረጋግጥ እችላለሁ?
እንዴ ወይ ትመጣለች ወይ አትመጣማ።
ትመጣለች ወይ ትቀራለች።
በምን ታረጋግጣለህ? ካልመጣች ከዛ በኋላ በቃ አልፈለገችም ማለት ነው።
አትፈልግም።
አንተን ማግኘት አትፈልግም። ያኔ አንተም ደግሞ አርፈህ ትቀመጣለህ ቤትህ።
በጣም ወዳታለሁ እኮ።
እኮ ትወዳታለህ፣ ግን ካልፈለገች ምን አማራጭ አለ? እ?
ስታወራኝ እኮ በስልክ ደግሞ በጣም ነው እንደምትወደኝ የምትነግረኝ።
እንታ እኮ ከነገረች መውደዷ በተግባር መታየት ነበረበታ።
ያልገባኝ እኔ እኮ ነው።
እኮ ይኸው በሂደት ይኸው እየነገረች ነው። ያኔ ይገባሃል። ሶስተኛ ላይ ከቀረች በቃ አልፈለገችም ማለት ነው። ያኔ ንገራት፣ በቃ እንደዚህ እንደዚህ አልፈለግሽም ማለት ነው። በቃ አላስጨነቅሽም፣ ከዚህ በኋላ ደህና ሁኚ ትላለህ።
አይ እኔ ደግሞ ጓደኞቿን ሳስጠይቅ ዛሬ አልተመቸኝም ያለችበት ሰዓት ስጠይቅ የትም ምንም አልሄደችም class ም አልገባችም ምናምን ይሉኛል።
እኮ ታዲያ ይሄናን እያልን ያለ ነው።
ይሄን ታረጋግጥበታለህ እኮ ነው ያለ አሁን የሶስተኛው ግንኙነት ላይ ስትገናኙ።
ስለዚህ ቤቷ ቁጭ የምትለው አንተ ማግኘት ስላልፈለገች ነው። ሌላ ጉዳይ ቢኖራት ኖሮ አዎ፣ ግን አልፈለገችም አይደለም። በቃ ስለ አሁን ሞክር፣ ግን አሁን ተስፋ አትቁረጥ።
ቀጠሮ ሊያዝ ማለት ነው።
አዎ ያዝ። እሺ።
እሺ፣ ቻው።
ደህና ሁን። በጣም እናመሰግናለን አድማጮች።